እንደምን ዋላችሁ ተመልካቾች። ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። አብራችሁን ቆዩ። በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት የትናንት ጨዋታዎች መሪው ኢትዮጵያ ንግድ ባንክ ከኢትዮጵያ ቡና ጋር ነጥብ ተጋርቷል። ዛሬ ሀዲያ ሆሳዕና ከፋሲል ከነማ እንዲሁም ሲዳማ ቡና ከወላይታ ዲቻ ይጫወታሉ። ተጨማሪ አለን።
Season of their return to the Ethiopian Premier League. They are looking to triumph and go on to claim
የኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት መርሃ ግብሩን በሐዋሳ እያካሄደ ነው። ሐዋሳ ዩኒቨርሲቲ ስቴዲየምም ጨዋታዎችን እያስተናገደ ይገኛል። ትናንት በሊጉ ሁለት ጨዋታዎች ሲደረጉ ተጠባቂው የኢትዮጵያ ቡናና ኢትዮጵያ ንግድ ባንክ ጨዋታ አቻ ተጠናቋል። ኢትዮጵያ መድን ደግሞ ድል ቀንቶታል። ምሽት 12 ሰዓት ላይ ኢትዮጵያ ቡና ከኢትዮጵያ ንግድ ባንክ ተገናኝተዋል። በጨዋታውም ጥሩ ፉክክር በሁለቱም ክለቦች መካከል ተስተውሏል። ንግድ ባንኮች ጨዋታው በተጀመረ አምስተኛው ደቂቃ ቀዳሚ የሆኑበትን ግብ በሳይመን ፒተር አማካኝነትም አስቆጥሯል። አጥቂው ከግብ አግዳሚ የተመለሰን ኳስ በአግባቡ ከመረብ አሳርፎ ክለቡን መሪ አድርጓል። ከግቧ መቆጠር በኋላ ቡናማዎቹ በአብዱል ከሪም ወርቁ ያደረጉት አቻ የመሆን እድል በግብ ቋሚው ተመልሶባቸዋል። የአማኑኤል ዮሐንስ ሙከራም በፍሬው ጌታሁን ተመልሶበታል። የአንተነህ ተፈራ ግብ ደግሞ ከጨዋታ ውጭ በሚል ሳይጸድቅ ቀርቷል። ኢትዮጵያ ንግድ ባንኮች በኳስ ቁጥጥሩ በተጋጣሚያቸው ቢበለጡም ያገኙትን አጋጣሚ በመጠቀም ግን ውጤታማ ነበሩ። በዚህም ወደ ረፍት ከማምራታቸው በፊት ሁለተኛውን ግብ አግኝተዋል።
To the back post it was. And Shwaka into the back of the
የመጀመሪያዋን ግብ ያስቆጠረው ሳይመን ፒተር ሁለተኛዋንም በስሙ አስገኝቷል። ድንቅ የጨዋታ ጊዜንም ተጫዋቹ አሳልፏል። ከግቧ መቆጠር በኋላ የጨዋታው አሸናፊነት ወደ ንግድ ባንክ ቢያጋድልም መጨረሻው ግን ሌላ ነበር። በጨዋታው ኢትዮጵያ ቡናዎች ተደጋጋሚ ሙከራ በማድረግም በአማኑኤል ዮሐንስ አማካኝነት በ84ኛው ደቂቃ ቀዳሚዋን ግብ አግብተዋል። የአማካኙ ድንቅ ግብ ያነቃቃቻቸው ቡናማዎቹ በባከኑ ደቂቃዎች አቻ የሆኑበትን ግብም አግብተዋል። ፈቱዲን ጀማል በራሱ መረብ ላይ አስቆጠራት የተባለችው ግብ አጨቃጫቂ ብትመስልም በረዳትና ዋና ዳኛው የጋራ ውሳኔ ግቧ ጸድቃ ኢትዮጵያ ንግድ ባንክ በእጁ የገባውን ውጤት አጥቷል። በአንጻሩ ኢትዮጵያ ቡና ደግሞ ባለቀ ሰዓት ያደረገው ተጋድሎ አንድ ነጥብ ይዞ ከሜዳ እንዲወጣ አድርጎታል። ከጨዋታ በኋላ አሰልጣኝ በጸሎት ልዑል ሰገድ ግቧ ትክክለኛ ስለመሆኗ ዳግም ምልከታ ቢያስፈልገኝም አሁን ባየሁት ሁኔታ ግን መጽደቁ ትክክል አይመስለኝም ሲል አስተያየቱን ሰጥቷል። የኢትዮጵያ ቡናው አሰልጣኝ ነጻነት ክብሬ በበኩሉ ተጫዋቾቼ ባሳዩት እንቅስቃሴ ደስተኛ ነኝ ሲል አስተያየቱን ሰጥቷል። ውጤቱን ተከትሎም ንግድ ባንክ በ47 ነጥብ ሊጉን መምራቱን ሲቀጥል ኢትዮጵያ ቡና በበኩሉ በ35 ነጥብ ባለበት ስድስተኛ ደረጃው ላይ ረክቷል። በሌላ ጨዋታ ኢትዮጵያ መድን የዓመቱን አምስተኛ ድሉን ትናንት አስመዝግቧል። ሀምበሪቾ ድራሜን የገጠመው መድን በአቡበክር ሳኒ ሁለት ግቦች ታግዞ ጨዋታውን አሸንፏል። ማሸነፉን ተከትሎም ከወራጅ ቀጠና ስጋቱ ይበልጥ ተላቋል። ሀምበሪቾ በተቃራኒው ደግሞ መውረዱን ይበልጥ አፋጥኗል። በፕሪሚየር ሊጉ ዛሬ ሁለት ጨዋታዎች ይደረጋሉ። ሲዳማ ቡና ከወላይታ ድቻ 9 ሰዓት ላይ ይገናኛሉ።
A very good evening to you and a warm welcome to the eastern part of the Horn of Africa in the beautiful city of Dire Dawa in Packard 14th position.
ሲዳማ በ27 ነጥብ 12ኛ፣ ወላይታ ድቻ በ28 ነጥብ 11ኛ ደረጃ ላይ ሆነው እርስ በርስ ይጫወታሉ።
Not a good place to be at this time as they try to mount an attack on the left-hand side by Mehari Mena.
ሁለቱም ደረጃቸውን ለማሻሻልና በአንድ ነጥብ ልዩነት ሆነው እንደመገናኘታቸው ጨዋታው እንዲጠበቅ አድርጎታል። ምሽት 12 ሰዓት ላይ ሌላው ተጠባቂ ጨዋታ በሀዲያ ሆሳዕናና ፋሲል ከነማ መካከል ይደረጋል።
Decade one, but the sunny weather seems to be something that has to happen and has to take place as far as the proceedings are concerned in these two meetings and the teams that have nothing but looking to some block something and a flick Mr.
ሁለቱም የሐዋሳ ቆይታቸውን በድል ለመጀመር ወሳኝ መርሃ ግብራቸውን ዛሬ ያከናውናሉ። ካለፉት አምስት ጨዋታዎች አራቱን አቻ የወጡት አጼዎቹ በ33 ነጥብ ሰባተኛ ደረጃ ላይ ናቸው። ዛሬ ካሸነፉ ኢትዮጵያ ቡናን በመቅደም ወደ ስድስተኛ ከፍ ይላሉ።
Keeper, 2-1.
ተጋጣሚያቸው ሀዲያ ሆሳዕና በበኩሉ በ31 ነጥብ ዘጠነኛ ደረጃ ላይ ሲሆን ካሸነፈ ወደ ሰባት ከፍ በማለት የፋሲል ቦታን ይረከባል። በዚህም ጨዋታው ብርቱ ፉክክር በሁለቱም ክለቦች መካከል እንደሚደረግበት ይጠበቃል።
Is a virtue, and this man is in disbelief while the supporters of Hadiya Hossana are the happy one in this match.
ምሽት 12 ሰዓት ላይ ጨዋታው ይጀምራል። ሊጉን ኢትዮጵያ ንግድ ባንክ በ47 ነጥብ ሲመራ፣ መቻል በ41፣ ባህር ዳር ከነማ ደግሞ በ40 ይከተላሉ።
Early in the second half, they've scored two goals already and on a very jolly mood. Look at the ball going in. A great turn and great pressure too.
ወደ ኢትዮጵያ ፕሪሚየር ሊግ ያደጉ ሁለት ክለቦችን የለየው የኢትዮጵያ ወንዶች ከፍተኛ ሊግ ትናንት ቀጥሎ ተካሂዷል። በ23ኛ ሳምንት በተካሄዱ ጨዋታዎችን በምድብ ሁለት ደብረ ብርሃን ከተማ ቢሾፍቱ ከተማን 3-2 አሸንፏል። ደብረ ብርሃን ማሸነፉን ተከትሎም በዓመቱ የሰበሰባቸው ነጥቦች 34 አድርሷል። ደረጃውንም ወደ አራተኛ ከፍ አድርጓል። በዚሁ ምድብ ከአዲስ ክፍለ ከተማ ጋር የተጫወተው ወሎ ኮምቦልቻ በበኩሉ 2-2 ተለያይቷል። ውጤቱን ተከትሎም ወሎ ኮምቦልቻ በ26 ነጥብ 8ኛ ደረጃ ላይ ተቀምጧል። በምድብ አንድ ከስልጤ ወራቤ ጋር ትናንት የተጫወተው ሌላው ወልዲያ ከተማ በበኩሉ 0-0 ጨዋታውን አጠናቋል። ወልዲያ በ30 ነጥብ
በምድቡ ስምንተኛ ደረጃ ላይም ተቀምጧል። በከፍተኛ ሊጉ ዛሬ በምድብ 2 የካ ክፍለ ከተማ ከሸገር ከተማ እንዲሁም ኦሜድላ ከከፋ ቡና ከጠዋት ጀምረው ጨዋታቸውን እያደረጉ ይገኛሉ። በኢትዮጵያ ከፍተኛ ሊግ በምድብ 1 ኢትዮ ኤሌክትሪክ፣ በምድብ 2 አርባ ምንጭ ከተማ ወደ 2017 የኢትዮጵያ ፕሪሚየር ሊግ ማደጋቸውን አስቀድመው አውቀዋል።